ስልክ ላይ የሚጫን ዲጂታል መታወቂያ ይፋ ተደርገዋል። Smart የኤሌክትሮኒክ መታወቂያም ጎን ለጎን ይፋ ይደረጋል ተብሏል። በሌላ መረጃ ደግሞ የመንግስት ሰራተኞች ቅነሳ መጀመሩን ሰምተናል። በዚህም መሰረት ከአንድ የመንግስት መስሪያ ቤት ብቻ ከ480 በላይ ሰራተኞች ያለ አግባብ ከስራችን ተባረናል ማለታቸውን ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። ስልክ ላይ የሚጫን ዲጂታል መታወቂያ ይፋ ተደርገዋል። የሲቪል ምዝገባና የነዋሪነት አገልግሎት ሁለት አበይት ተግባራትን በተመለከተ የስምምነት ሰነድ ተፈራርመዋል። የአዲስ አበባ ከተማ አገልግሎት እየሰጠበት ያለውን የሲቪል ምዝገባና የነዋሪነት አገልግሎት system የሚተካ አዲስ የ CRVS eID እና mobile ID የተባለ system አልምቶ ወደ ስራ ለማስገባት ቅድመ ዝግጅት መጠናቀቁ ተገልጿል። ይህንኑ ፕሮጀክት የማማከርና የመከታተል ስራውን በተመለከተ ከአርቲፊሻል ኢንተለጀንስ ኢንስቲትዩት እና ከኢንፎርሜሽን መረብ ደህንነት አስተዳደር ጋር ስምምነት ተደርሷል። በተጨማሪም በአዲስ አበባ ከተማ ያለውን የፋይዳ ምዝገባ ስራ ለሚቀጥሉት 2 ዓመታት በጋራ ለመምራት የሚያስችል ስምምነት ከብሔራዊ መታወቂያ ፕሮጀክት ጽሕፈት ቤት ጋር ተፈራርመዋል። ላለፉት ሳምንታት የምዝገባ ስራን ተቋማቱ በጋራ እያስተባበሩ መሆኑ የሚታወስ ሲሆን በቀጣይ ጊዜያትም ተጠናክሮ እንደሚቀጥልም ተገልጿል። በሁለቱ የፌዴራል ተቋማት የማማከር ስራው የሚመራው አዲሱ ፕሮጀክት በነዋሪው ቅሬታ እየቀረበበት ያለውን በስራ ላይ ያለውን system በመተካት የተቋሙን አገልግሎት ወደ ኦንላይን የሚያሻግር እንደሆነም ተመላክቷል። በከተማዋ ጤና ተቋማት ላይ ስርዓት በመዘርጋት ልደትና ሞትን በየዕለቱ በመመዝገብ የሲቪል ምዝገባ ሽፋንንና መረጃን የተሟላ ማድረግ የሚያስችል ነው ተብሏል። Smart ኤሌክትሮኒክ መታወቂያን እንዲሁም ደግሞ ሞባይልን እንደ መታወቂያ መጠቀሚያ የሚያደርግ መተግበሪያን ጎን ለጎን ያካተተ አማራጭም መያዙ ታውቋል። በሌላ መረጃ ደግሞ ከ400 በላይ የመንግስት ሰራተኞች አላግባብ ከስራችን ተባረርን ማለታቸውን ሰምተናል። የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት ከ400 በላይ የሚሆኑ ሰራተኞች ከአግባብ ውጭ ከስራቸው መሰናበታቸውን ተናግረዋል። ድርጅቱ ግን ምላሽ ለመስጠት ፈቃደኛ ሳይሆን ቀርተዋል። ሰራተኞቹ ከድርጅቱ በተጻፈ የስንብት ደብዳቤ ከጥር 1 ቀን 2017 ዓ.ም ጀምሮ ከስራ መሰናበታቸውን ተናግረዋል። ስማቸው እንዳይጠቀስ የጠየቁ የድርጅቱ ሰራተኞች እንደገለጹት በኃላፊነት ደረጃ ለ25 ዓመታት በድርጅቱ እንደሰሩ ተናግረው ሪፎርም ለመስራት በሚል እንዳሰናበቷቸው ተናግረዋል። ለጊዜው ምክንያቱ ያልገባን ድንገተኛ ዱብዳ ነው የሆነብን ያሉት ቅሬታ አቅራቢዎቹ ምንም አይነት ጥፋት እንደሌለባቸውም ገልጸዋል። ድርጅቱ የሰራተኛ ቅነሳ ብሎ እኛን ካሰናበተ በኋላም የኮንትራት ቅጥር ማስታወቂያ አውጥቷል ያሉት ቅሬታ አቅራቢዎቹ በአሰሪና ሰራተኛ አዋጅ ድንጋጌ መሰረት አንድ ሰራተኛ ውል ተዋውሎ ከተቀጠረ በኋላ ያለምንም ጥፋት ማሰናበት እንደማይቻል መደንገጉን ተናግረው በዚህም መሰረት ወደ ሕግ ለመሄድ እየተዘጋጁ መሆኑን ተናግረዋል። በእኛ ላይ የተደረገው ነገር በማንም ላይ ተደርጎ አያውቅም ያሉት ተበዳዮቹ በሰራንበትና ባገለገልንበት ሀገር ውለታው ይህ ከሆነ በጣም ያሳዝናል ሲሉ በድርጊቱ ማዘናቸውን ገልጸዋል። ከዚህ በኋላ ስላለው ሕይወታቸው ሲናገሩም ልመና መውጣት ነው እንጂ ሌላ ምን ይሰራል ሲሉ ገልጸዋል። አንዲት ከስራ ተቀናሽ ሰራተኛ በድርጅቱ ለ17 ዓመታት በጽዳት ሰራተኝነት ሲያገለግሉ መቆየታቸውን ተናግረው መስፈርት አላሟላችሁም በሚል መቀነሳቸውን ገልጸዋል። ምንም እንኳን እስከ 12ኛ ክፍል እንዳጠናቀቁ ማስረጃ ቢኖራቸውም ለጽዳት ሰራተኝነት አይመጥንም በሚል መቀነሳቸውን ተናግረው ድርጅቱ በምትካቸው ሌሎች ሰራተኞችን መቅጠሩን ገልጸዋል። ያለምንም ማስጠንቀቂያ በድንገት ነው የተሰናበትነው ያሉት ቅሬታ አቅራቢዋ በ4 ቀን ውስጥ እጃችሁ ላይ ያለውን ንብረት አስረክባችሁ ውጡ የሚል ትዕዛዝ ከኃላፊዎቹ እንደተሰጣቸው ተናግረዋል። ድርጅቱ ጉዳዩ የስራ ስንብትን ይመለከታል በሚል ያወጣውን ማስታወቂያ ሪፖርተር እንደተመለከተው ከሆነ ከጥር 1 ቀን 2017 ዓ.ም ጀምሮ ከድርጅቱ ጋር ያሉት ውል የተቋረጠ መሆኑን አውቀው በእጁ የሚገኙትን ንብረቶች በማስረከብና ሌሎች በሕግ የሚጠበቅበትን ግዴታ በመወጣት እስከ ታህሳስ 30 ቀን 2017 ዓ.ም አጠናቀው እንዲጨርሱ ሲል ደብዳቤው ያሳሰበ ሲሆን በተሰጠው ጊዜ የሚጠበቅቦትን አጠናቀው ባለመጨረሶ ለሚመጣ የዘገየ ክፍያም ሆነ ሌሎች ግዴታዎች ድርጅቱ ኃላፊነት የማይወስድ መሆኑን እናሳውቃለን በሚል በደብዳቤው ላይ ሰፍረዋል። ድርጅቱ በዚሁ ደብዳቤው ሰራተኞችን ለምን እንደቀነሰ ሲገልጽ ድርጅቱ ከጊዜ ወደ ጊዜ ውጤታማነቱ በመቀነሱ የአሰራር ዘዴዎችን በመለወጥ ትርፋማነትን ለማሳደግ ያስችለው ዘንድ የመዋቅር ጥናት በማድረግ ውጤታማ ሰራተኞችን አወዳድሮ ለመመደብ ባስቀመጠው መስፈርት እርስዎ መመዘኛ የማያሟሉ በመሆኑ በሕግ የተቀመጠው መብትና ጥቅሞ ተጠብቆ ከስራ የተሰናበቱ መሆኑን እናሳውቃለን በሚል ደብዳቤው ገልጾታል። ምንም እንኳን ድርጅቱ የሰራተኞቹን መብትና ጥቅም ጠብቆ እንደሚያሰናብት በደብዳቤው ቢገለጽም ከስንብት ደብዳቤ ውጭ ምንም አይነት ማስጠንቀቂያም ሆነ ሌላ የሰጣቸው ነገር እንደሌለ ቅሬታ አቅራቢዎቹ ተናግረዋል። ከሰሞኑ መንግስት ያወጣው የሰራተኞች አዋጅ በርካታ የመንግስት ሰራተኞችን ለማባረር ክፍት ነው በሚል ብዙዎች ስጋታቸውን ሲገልጹ መቆየታቸው ይታወሳል። በሌላ መረጃ ደግሞ ነዳጅ ጭነው የሚደበቁ ቦቴዎች ለ3 ወራት ከስራ እንደሚታገዱ መገለጹን ሰምተናል። ከወደብ ጭነው ያመጡትን ነዳጅ በማደያዎች ከማራገፍ ይልቅ የዋጋ ክለሳ ይደረጋል በሚል አሊያም ደግሞ በጥቁር ገበያ ለመሸጥ በማሰብ በየጥሻውና በየከተማው ነዳጅ እንደጫኑ ተደብቀው የሚገኙና እጅ ከፍንጅ የሚያዙ ቦቴዎች ለ3 ወራት ከስራ እንደሚታገዱ የነዳጅና ኤነርጂ ባለስልጣን አስታውቀዋል። በነዳጅና ኤነርጂ ባለስልጣን የኮሚኒኬሽንና ሕዝብ ግንኙነት ስራ አስፈጻሚ ወይዘሮ በቀለች ኩማ እንደገለጹት መንግስት ለሕዝብ ጥቅም ሲል በድጎማ የሚያስገባውን ነዳጅ ከወደብ ጭነው ከመጡ በኋላ ያልተገባ ጥቅም ለማግኘት ሲሉ በየጥሻውና በየከተማው ተደብቀው የሚገኙና እጅ ከፍንጅ የተያዙ የነዳጅ ቦቴዎች ለ3 ወራት ከስራ የሚታገዱ ይሆናል። ባለስልጣን መስሪያ ቤቱ የነዳጅ አቅርቦትና ስርጭትን በተመለከተ ዘወትር ከመነሻ እስከ መዳረሻ ድረስ በጂፒኤስ እና በሌሎች ቴክኖሎጂዎች ቁጥጥር እንደሚያደርግ ተናግረው ከቅርብ ጊዜ ወዲህ ነዳጅ ወደ ሀገር ውስጥ እየገባ በሰው ሰራሽ ችግር ምክንያት እጥረት እንዲፈጠር እየተደረገ መሆኑን ገልጸዋል። በማደያዎች አካባቢ የነዳጅ እጥረት የሚፈጠረው በሁለት ዋና ዋና ምክንያቶች መሆኑን ገልጸው የመጀመሪያው ምክንያት በወሩ መጨረሻ የዋጋ ክለሳ ሲደረግ ጨምረን በመሸጥ የበለጠ ትርፋማ እንሆናለን በሚል የነዳጅ ቦቴዎች የጫኑትን ነዳጅ እንደያዙ በየጥሻው በየመንገዱና በየከተማው ተደብቀው የሚቆሙበት ሁኔታ ተደጋግሞ መስተዋሉን አመልክተዋል። ከሰሞኑም ከጅቡቲ ነዳጅ ጭነው የመጡ በርካታ ቦቴዎች በአፋር ክልል የተለያዩ ወረዳዎች በየጥሻውና ጉራንጉሩ ተደብቀው መገኘታቸውን አውስተው አንድ ነዳጅ የጫነ ቦቴ ከጅቡቲ ተነስቶ አዲስ አበባ ለመድረስ በአማካይ 4 ቀናት ብቻ ይፈጅበታል። በአፋር አካባቢ ተደብቀው የተገኙት ተሽከርካሪዎች ግን ከጅቡቲ ጭነው ከተነሱ 10 ቀናትና ከዚያ በላይ ያሳለፉ ናቸው ብለዋል። እነዚህም በአፋር ክልል ጢሻ ውስጥ ተከማችተው የተገኙ ቦቴዎች በጂፒኤስ ክትትል የተደረሰባቸው ስለመሆኑም ጠቁመው ቦቴዎቹ በብልሽት ምክንያት ስለመቆማቸው ሪፖርት ያላቀረቡ መሆኑንና በአንድ ጊዜ በአንድ አካባቢ በርካታ ነዳጅ የጫኑ ተሽከርካሪዎች በብልሽት ቆሙ ቢባል እንኳን አሳማኝ አለመሆኑን ተናግረዋል። ከአፋር ክልል መንግስት ጋር በመተባበር ቦቴዎቹ ከተደበቁበት እንዲወጡና እጀባ ተደርጎላቸው ወደ መዳረሻቸው እንዲሄዱ ተደርጓልም ያሉት ወይዘሮ በቀለች በ2 ቀናት ውስጥ የጫኑትን ነዳጅ ገብተው እንዲያራግፉ ለኩባንያዎቻቸው ደብዳቤ ስለመጻፉ ገልጸዋል። ነዳጅ ለህብረተሰቡ ተጠቃሚነት ሲባል በመንግስት ድጎማ እየተደረገለት የሚገባ መሰረታዊ ፍጆታ ነው ያሉት ወይዘሮ በቀለች የነዳጅ ቦቴዎች ሕግና ስርዓትን ተከትለው የማይሰሩ ከሆነ ግን ነዳጅ አቅራቢ ድርጅቶች መንግስት በሚያደርገው ድጎማ ላይ የሚደርሰውን ኪሳራ እንዲሸፍኑ አቅጣጫ ተቀምጧል ብለዋል። ነዳጅ በማደያዎች ከተራገፈ በኋላ ሌሊት ደብቆ በመቅዳት ለጥቁር ገበያ የመዋሉ ነገር ሌላው ሰው ሰራሽ ችግር እንደሆነም ጠቅሰዋል። ማደያዎች ነዳጅ ካስሞሉ በኋላ አልሸጡም እንዳይባሉ በአንድ ማሽን ብቻ እየቀዱ ሌላውን ቆጥበው በማስቀረት ለተለያየ ጥቅም እንደሚያውሉት ተደርሶበታል ነው ያሉት። እንዲህ አይነት አሻጥር የሚሰሩ ማደያዎችም በተመሳሳይ መልኩ ለ3 ወራት ከስራ ውጭ እንዲሆኑ ይደረጋል ብለዋል። ባለስልጣን መስሪያ ቤቱ በቀጣይ ማን ምን እንደጫነ፣ ከመነሻው እስከ መድረሻው የሚያደርገው ጉዞ ምን እንደሚመስል የተለያዩ ቴክኖሎጂዎችን በመጠቀም ቁጥጥሩን አጠናክሮ በመቀጠል ህገወጥ ስራ በሚሰሩ ቦቴዎችና በማደያዎች ላይ እርምጃ የሚያስወስድ መሆኑን ተናግረዋል። ህብረተሰቡም በያለበት ቦታ ሁሉ ከነዳጅ ጋር ተያይዞ የሚፈጸሙ ህገወጥ ግብይቶችን በመጠቆም የቁጥጥሩ አካል እንዲሆን ወይዘሮ በቀለች ጥሪያቸውን አቅርበዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።